የኢትዮጵያና ቡና ትውውቅ 11 ክፍለ ዘመኖችን ወደ ኋላ የሚመለስ ጥብቅ ወዳጅነት ነው። ቡና የኢትዮጵያ መልክ፣ ቡና የኑሮ መሰረት፣ የሀገር ካስማ ነው። ባለፉት ዓመታትም ይህንን ድንቅ ሀብት ተጠቅሞ የኢትዮጵያን ኢኮኖሚ በሚገባው ልክ እንዲደግፍ ለማድረግ ጥረቶች ቢደረጉም እንኳን ከሀገራዊ ለውጡ አስቀድሞ ከቡና ኤክስፖርት 1 ቢሊዮን ዶላር ማግኘት እንኳን እንደ ዳገት ከብዶ ቆይቷል። ባለፉት 5ና 6 ዓመታት የቡና ዘርፍ ትኩረት የሚጀምረው ከኤክስፖርት አስቀድሞ በምርት ላይ መሆኑን በመረዳት የተለያዩ ስራዎች ተከናውነዋል። ለዚህ ደግሞ ምርታማነትን ማሳደግ አንደኛውና ዋነኛው ተግባር ነው። ታዲያ የአረንጓዴ አሻራ መርሃ ግብር ሲጀመር ከተተኮረባቸው ዘርፎች መካከል አንዱ የቡና ችግኞችን በስፋት መትከል የሚለው ነበር።
ቡና የኢኮኖሚያችን ዋልታ እየተባለ መኖሩ ይታወቃል። የኢኮኖሚያችን ዋልታም ነው። ነገር ግን ከቡና ልናገኝ የሚገባውን ጥቅም ከአርሶ አደር ጀምሮ በሀገር ደረጃ በበቂ ስናገኝ እንዳልነበር ይታወቃል። የ Green Legacy Initiative ሲጀመር አንዱ የትኩረት መስክ ቡና ነበር። ሌላው ሻይ ነው፣ ሌላው ሩዝ ነው፣ ሌላው ስንዴ ነው። የቡናን ብቻ ስንወስድ የዛሬ 5 ዓመት ገደማ ኢትዮጵያ 500,000 ቶን አይሞላም የዛሬ 5 ዓመት የምናመርተው ቡና። ዛሬ ከ Green Legacy እንቅስቃሴ በኋላ 1 ሚሊዮን ቶን ማድረስ ችላለች። በእጥፍ አድጋለች። የዛሬ 5 ዓመት ኢትዮጵያ ለኤክስፖርት ያዋለችው ቡና ያስገኘው የውጭ ምንዛሪ መጠን 760 ሚሊዮን ዶላር ነበር። የዛሬ 5 ዓመት። ባለፈው የበጀት ዓመት 1.4 ቢሊዮን ዶላር አግኝተናል። ተክለናል፣ ለቅመናል፣ ሽጠናል፣ ዶላርም አግኝተናል። እኛ ደስ ያለን ማን ደስ ይለዋል ማለት ነው።
ዘንድሮ እንደ ሀገር እንዲመረት ታስቦ የነበረውና የተከናወነው የቡና ዘርፍ አፈጻጸም ከታሰበው በላይ ሆኖ መመዝገብ ችሏል። ለመሆኑ በዓመቱ የቡና ዘርፍ ትኩረት ማሳያዎች የትኞቹ ናቸው? በወርሃ ህዳር አስቀድሞ የተያዘውን እቅድ ከግብ ለማድረስ ታዲያ ከተጀመረው ጥረት ጎን ለጎን ለዓመታት ቡናን በጥሬው በመላክ ሀገር ልታገኝ የሚገባትን ያክል ሳታገኝ ቆይታለች። ለዚህ ደግሞ በግሉ ዘርፍ እየተሰሩ ያሉ የእሴት ጭመራ ስራዎች ዳር መድረስ እንዳለባቸው መንግስት ፍላጎቱን ያንጸባረቀበት አጋጣሚ ነበር። የፖሊሲና የመንግስት ትኩረት መስጠት የግሉ ዘርፍ እንዲነቃቃ እንዳደረገው ጠቅላይ ሚኒስትር ዶክተር አብይ አህመድ በአንድ የግል የቡና ማምረቻ ስፍራ ተገኝተው ባደረጉት ጉብኝት አንስተው ነበር።
ወደ ውጭ ሀገር እየላክን ትናንሽ ነገር value add ማድረግ ስንችል ብዙ ገንዘብ lose እያደረግን ነው። Value add ማድረግ መጀመር አለብን። ሰው አለን፣ ጭንቅላት አለን፣ በፖሊሲ ድጋፍ አለ የሚል ቁጭት ነበረን። ቅድም እንዳያችሁት በጣም modern የሆነ packaging አላቸው። Process አድርገው value add አድርገው ኤክስፖርት ያደርጋሉ። ይሄ ለኢትዮጵያ የሚጨምረው ነገር employment ላይ ብቻ ሳይሆን፣ በዶላር ማመንጨት አቅም ብቻ ሳይሆን፣ ራሱ የኛ value በትክክለኛ ዋጋ በገበያ ላይ እንዲውል ከፍተኛ ድጋፍ አስቻይነት ያለው ነገር ነው። የኛም ቡና ጥሬውን ገዝተው ቆላልተው በመሸጥ ብዙ ብር የሚያገኙ ሀገራት አሉ።
በወርሃ ታህሳስ ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ ባለፉት 4ና 5 ዓመታት በቡና ዘርፍ ላይ በመስራቷ ምክንያት በዓለም ሶስተኛውን ከፍተኛ አምራች መሆኗን በመግለጽ በኤክስፖርት ያለችበትን ደረጃ ለማሻሻል መስራት እንደሚገባና በ2017 ይህንን ማድረግ ከተቻለ ከፍተኛውን ኤክስፖርት እንደምታስመዘግብ ከወራት አስቀድመው ገልጸው ነበር።
ከብራዚል እና ቪየትናም ቀጥሎ ሶስተኛዋ ትልቁ አምራች ሆናለች ኢትዮጵያ በማምረት፣ በኤክስፖርት አይደለም፣ በማምረት። ነገር ግን ከፍተኛ ቁጥር ያለውን consume ስለምናደርግ በዚህ ዓመት ትልቁ የሚባል ኤክስፖርት፣ በኢትዮጵያ ታሪክ ውስጥ ትልቁ ኤክስፖርት ዘንድሮ ነው። 2 ቢሊዮን ገደማ እናገኛለን ብለን የሰራን ነው። እስካሁን እንደዚህ አይነት ከፍተኛ ሀብት ከቡና ዘርፍ ብቻ ተገኝቶ አያውቅም። በተደጋጋሚ ቡና እያደገ ነው። በቡና ዘርፍ ኢትዮጵያ እመርታ እያመጣች ነው። የቡና ኤክስፖርት ያድጋል ሲባል የነበረው እንዲሁ ዝም ብሎ አይደለም። ባለፉት 4-5 ዓመታት በቢሊየን የሚቆጠሩ ችግኞች በ Green Legacy ተተክለዋል። ግን እዚህ ቦታ ያየሁት ነገር የመጨረሻ ተስፋ ሰጪና አስደማሚ ስራ ነው።
ይህ ከማሳ እስከ ኤክስፖርት ያለውን የመንግስትን ትኩረት የሚያሳይ ስለመሆኑ በየዕለቱ ክትትል እንደሚያደርጉበትም ጭምር የገለጹበት ዓመት ነበር። ይህ ዓመት
በየቀኑ በእያንዳንዱ ቀን ማታ ማታ የቡና ኤክስፖርት ቀጥታ ሪፖርት እቀበላለሁ። በየቀኑ ለምሳሌ ዛሬ የዚህ ወር ዛሬ ጠዋት የነበረው 55.3 ሺህ ቶን የወጣው በዚህ ወር ቡና ያገኘነው ገቢ የዚህ ወር 375 ሚሊዮን ዶላር ነው።
ዋነኛ ስራዬ ነው። በየቀኑ ሚኒስትርም ሆነ ኮሚሽንም ሆነ ኤጀንሲም ሆነ እስከሰራው ድረስ ትርጉም የለውም።
ጠቅላይ ሚኒስትር አብይ አህመድ በዘንድሮ አረንጓዴ አሻራ ማስጀመሪያ መርሃ ግብር ላይ የዘንድሮ የቡና ስኬት ከተጠበቀው በላይ መሆኑን ሲያነሱም ተደምጠዋል።
ቡና ባለፈው ዓመት 1.4 ቢሊዮን ዶላር ኤክስፖርት ስናደርግ በሚቀጥለው ዓመት በእርግጠኝነት ይጨምራል ብዬ መናገሬ ይታወሳል። ነገር ግን ምንም ይጨምራል ብዬ ብገምት ቡና በአንድ ዓመት 2.5 ቢሊዮን ዶላር ይደርሳል ብዬ አልገመትኩም። Green Legacy ዘንድሮ 2.5 ቢሊዮን ዶላር ከቡና እንድናስገኝ አስችሏል።
በኢትዮጵያ ታሪክ ለመጀመሪያ ጊዜ 468,967 ቶን ቡና ለዓለም አቀፍ ገበያ በማቅረብ 2.653 ቢሊዮን የአሜሪካን ዶላር ማግኘት ተችሏል። ይህ ከታቀደው አንጻር በመጠን 144% እንዲሁም በገቢ 147% አፈጻጸም ነበረው። ታዲያ ይህ ዓመት በቡና መስክ ለተገኙ ስራዎች እውቅና ጭምር የተሰጠበትም ነበር። አሁንም ከፍተኛ የሆነውን የቡና ምርት በኤክስፖርቱ መስክ የመድገም የቤት ስራ ያለባት ኢትዮጵያ መጪውን በጀት ዓመት በዘንድሮው ስኬት ላይ ተመስርታ የምታንሰራራበት ይሆናል ተብሎ ይጠበቃል።